ዛሬ ያላችሁበት ሁኔታ የትላንት ሀሳባችሁ ውጤት እንደሆነ ታውቃላችሁ? እንዲሁም ነገ የምትደርሱበት ቦታስ የአሁን ሀሳባችሁ የሚያደርሳችሁ ቦታስ እንደሆነ ታውቃላችሁ? ይላል ጄምስ አለን። እና ዶክተሮች በሽታንና የተወሰኑ ምልክቶችን በማየት እንደሚለዩት ሁሉ ውድቀትና ስኬትንም እንዲሁም በምልክቶቻቸው ተለይተው ይታወቃሉ። ምክንያቱም ሰዎች እንዲሁ ዝም ብለው ወደ ስኬት ወይም ወደ ውድቀት ሊመጡ አይችሉምና ማለት ነው። ሰዎች የስኬትንም ሆነ የውድቀትን ዘሩን በባህሪያቸውና በጸባያቸው ተሸክመውት በመዞር በቀን ተቀን ድርጊታቸውና ልማዶቻቸው ላይ ይዘሯቸዋል ይላል ማክስዌል። እናም ዛሬ የማቀርብላችሁ ይህንንና ሌሎች ሀሳቦችን የያዘውንና በዶክተር ማክስዌል የተጻፈውን Psycho-Cybernetics የተሰኘ መጽሐፍ ነው። ወደ ቻናላችን ስትመጡ የመጀመሪያችሁ ከሆነ እንኳን ደህና መጣችሁ እያልኩ ይህ መጽሐፍ 16 ምዕራፎችን የያዘ ሲሆን ቀደም ባሉት ሁለት ቪዲዮዎች የመጽሐፉን እስከ ምዕራፍ 7 ድረስ review ያደረግኳቸው ሲሆን የእነዛንም ቪዲዮዎች link በዚህ ቪዲዮ description ላይ ማስቀምጥላችሁ ይሆናል። ይሄኛው ቪዲዮ ግን ራሱን የቻለ ሀሳቦችን የያዘ ስለሆነ አሁን ማየት የምትችሉ መሆኑን ለመግለጽ እወዳለሁ። ይህንን ስትጨርሱ ክፍል አንድንና ክፍል ሁለቱን እንድታዩቸው ጋብዛለሁ። እርግጠኛ ነኝ ታተርፉባቸዋላችሁ። ክፍል አንድና ሁለትን ቪዲዮዎች ላያችሁና ለቀጣይ ምዕራፍ ቻናላችን ለተገኛችሁ ደግሞ እንኳን በድጋሚ በሰላም መጣችሁ ማለት እፈልጋለሁኝ። ዛሬ የመጽሐፉን ከምዕራፍ 8 እስከ 10 የምናይ ይሆናል። በመጀመሪያ ግን ይህን ቪዲዮ ለብዙዎች እንዲደርስ ቪዲዮን like በማድረግ እንድትጀምሩ ስል በማክበር እጠይቃለሁ። ስለዚህ ስለ Psycho-Cybernetics መጽሐፍ ስትሰሙ የመጀመሪያችሁ ከሆነ ወደ መጽሐፉ ምዕራፎች ከመግባቴ በፊት ስለ መጽሐፉና ከመጽሐፉ ጸሐፊ ጋር ላስተዋውቃችሁ። Psycho-Cybernetics ጸሐፊ ዶክተር ማክስዌል ማልትዝ የተባለ ሲሆን የተወለደው በ1899 እንደ አውሮፓውያን አቆጣጠር ነው። ዶክተር ማክስዌል የፕላስቲክ ቀዶ ሕክምና ሐኪም የነበረ ሲሆን በዚህ የስራ ሂደቱም የተመለከተው የሰዎችን መልክ በቀዶ ሕክምና መለወጥ ለሰዎች የራስ መተማመን እንደማይሰጥ ከብዙ ታካሚዎቹ ሲረዳ፣ እናም የራሳችንን የአእምሮ አቅም በማወቅና የሚጠበቅብንን ማድረግን በመማር እንዴት የተሻለ ህይወት መኖር እንደምንችል ለማስተማር ይህንን መጽሐፍ ጽፏል። መጽሐፉ በ1960 የተጻፈ ሲሆን የ personal development ቁንጮ በመባል ይጠራል። እንዲሁም ማክስዌልም the father of self image psychology በመባል ይታወቃል። ይህም ማለት የራስ ምስል ሳይኮሎጂ አባት በመባል ይጠራል። ስለ ራስ ምስል ደግሞ በደንብ ለመረዳት የመጽሐፉን ክፍል አንድና ሁለት ቪዲዮ ያላያችሁ እንድታዩት እመክራለሁ። ዛሬ ግን ትንሽ ጥርሴን ስላመመኝ ድምጼ ከወፈረባችሁ ለድምጼ ጥራት በቅድሚያ ይቅርታ መጠየቅ እፈልጋለሁ። የመጽሐፉ ስምንተኛው ምዕራፍ Success Type Personality and How to Acquire Them ማለትም ስለ ስኬት ስብዕናና እንዴት እሱንም መገንባት እንደሚቻል የሚያስተምር ነው። ማክስዌል እንዳስቀመጠው ስኬትና ውድቀቶች በሰዎች ስብዕና ውስጥ ስላሉ መታወቅ ይችላሉ ይላል። አንዳንድ ስብዕናዎች ለስኬት የተሰሩ ሲሆኑ ሌሎች ደግሞ ለውድቀት የተሰሩ መሆናቸውን መረዳት አለባችሁ። ስኬት ላይ ለመድረስ የመጀመሪያው ነገር ግልጽ የሆነ ግብ መኖር ነው። ብዙ ሰዎች ግባችሁ ምንድን ነው ተብለው ሲጠየቁ የተሻለ ነገር ማግኘት ይላሉ። ነገር ግን የተሻለ ነገር ምን ማለት እንደሆነ ግልጽ ማድረግ አይችሉም። ምን መሆን እንደሚፈልጉና ምን እንደሚፈልጉ ግልጽ የሆነ ሀሳብ የላቸውም ይላል። እናም መሆን የምትፈልጉትን የዛ የተሳካላት ሰው ግልጽ የሆነ ምስል ሊኖራችሁ ይገባል። ማክስዌል ይህንን ምዕራፍ የሚጀምረው የ success ምንነትን የቃሉን ፊደሎች ትርጉም በመስጠትና በማብራራት ነው። ማክስዌል እንደሚለው S ማለት sense of direction ሲሆን U ማለት ደግሞ understanding ማለት ነው። C ን ደግሞ courage ይለዋል። ያም ማለት ድፍረትን ያመለክታል። ሌላኛው C ደግሞ charity ን ወይም በጎ አድራጎትን የሚያመለክት ነው። E ን ደግሞ esteem ማለት የራስን ክብር የሚያሳይ ነው ይላል። S ን ደግሞ self confidence ማለትም በራስ መተማመንን የሚያሳይ ነው ይላል። እና የመጨረሻው S ደግሞ self acceptance ን ወይም ራስ መቀበልን ያመለክታል ይላል። የእያንዳንዱንም ትርጉም ሲያብራራ የመጀመሪያው S ማለትም sense of direction የህይወት አቅጣጫ ማለት ነው። ማክስዌል የሰው ልጅ ልክ እንደ ብስክሌት ነው ይላል። ይህም ማለት ወደፊት እየሄደ እስካልሆነ ድረስ balance ኡን ጠብቆ መቆም ስለማይችል ተንገዳግዶ ይወድቃል ይላል። የሰው ልጅም እንደዛው ነው። ምንም የራሱ ግብና አላማዬ ብሎ የሚሄድበት ነገር ከሌለው በአንድ ክብ ውስጥ እንደሚሽከረከር ነገር ነው። ለህይወትም ግብ ከሌላችሁ በክበቦች ውስጥ ስትዞሩ ህይወትም አላማ የለሽ ትሆንባችኋለች። ህይወትንም ምንም ዋጋ እንደሌላት ታስባላችሁ። ይህም ማለት ሰዎች የመኖር ፍላጎት አጣው ሲሉና ህይወት ጣዕም የለሽ ሆናብኛለች ካሉ ምንም አይነት ግብ እንደሌላቸው በሌላ ቋንቋ እየገለጹ ነው ይላል። ማክስዌልም ለእነዚህ ችግሮች መድኃኒት የሚለውን ያዛል። ይህም ማለት የምትጓጉለት ግብ ለህይወታችሁ አስቀምጡ። በአሁን ወቅት በምንም አይነት ሁኔታ ውስጥ ብትሆኑ በትክክል የምትፈልጉትን ግብ ምን እንደሆነ ወስኑ። በተጨማሪም ከራሳችሁ የግል ግቦቻችሁ ውጪ ሌሎች ሰዎችን ልትጠቅሙበት የምትችሉት ነገርም ፈልጉ። ያንንም ህይወታችሁን የምትመኙት እንዲሆን ያደርግላችኋል ይላል። ሁለተኛው ፊደል ደግሞ U ነው። ይህ ማለት ደግሞ understanding ማለትም መረዳት ነው። መረዳት ጥሩ communication ላይ የተመሰረተ ነው። Communication ማለትም መግባባት ደግሞ ለማንኛውም አይነት ስርዓት በጣም ወሳኝ ነገር ነው። ምክንያቱም ስለ አንድ ነገር ያለን መረጃ የተሳሳተ ከሆነ ወይንም በትክክል ካልተረዳነው success mechanism ኣችን በትክክል መስራት አይችልም ይላል። ብዙ ጊዜ ማንኛውንም የሚሰሙንን ስሜቶች ቀድመን በራሳችን በፍራቻ፣ በጭንቀት ወይም በፍላጎት የመሳሰሉ የራሳችንን ስም እንሰጣቸዋለን፣ እንተረጉማቸዋለን ይላል። ሁሌም ግን ማየት ያለባችሁ የትኛው ትክክለኛና እውነት እንደሆነ ነው እንጂ ውስጣችን ያለውን አስተያየት opinion መሆን የለበትም። ለምሳሌ አንድ ባል ምግብ በሚበሉ ሰዓት በጣቶቹ ጥርሱን ቢጎረጉር ሚስት ያን አይታ ፊቴ ይህንን የሚያደርገው እኔን ስለማያከብረኝ ነው ብላ ልታስብ ትችላለች። ስለ እኔ ሀሳብ ግድ ስለሌለ ነው ብላ ልታስብ ትችላለች። ነገር ግን እውነቱ ባልየው ያን ያደረገው ምንም ሳያስብ ከጥርሱ ውስጥ የረበሸውን ነገር ለማውጣት ነው። ይህም ትልቅ የ communication ና የመግባባት ልዩነት ነው። የባልየው ጥርሱን መጎርጎር እውነታ ሆኖ ሳለ የሚስትየው ሀሳብ ግን ወይም መረዳት ግን የራሷ አስተያየት ወይም opinion ነው። ይህም ትልቅ የግንኙነትና የመረዳትን ክፍተት ያመጣል። ነገር ግን ጥርሱን የመጎርጎር ልማዱን ሚስቱ እንደማትወድ ብትነግረው፣ እንዲሁም ባልየው ሚስቱን የሚያናዳትን ሁኔታዎች ካወቀና ከገባው ያንን ሁኔታ ከተረዳ ቆም ብሎ ድርጊቱን ሊያስተካክል ይችላል ማለት ነው። ለዚህም ችግር ማክስዌል ማንኛውም ስህተት ከሰራችሁ ያንን በመረዳት ስህተታችሁን በማረም ወደ ግባችሁ መሄዳችሁን ቀጥሉ ይላል። ቀጣዩ ፊደል ደግሞ C ነው። ይህም courage ን የሚያመለክት ነው። ግብ መኖርና ሁኔታውን መረዳት ብቻ በቂ አይደለም። ግባችሁን ለመከታተልና ለመተግበር ትልቅ courage ወይም ድፍረት ሊኖራችሁ ይገባል ይላል ማክስዌል። ብዙ ጊዜ በተሳካላቸው ሰዎችና በመካከለኛ ደረጃ ባሉ ሰዎች መካከል ያለው ትልቁ ልዩነት ስኬታማ ሰዎች ሁሌም ከራሳቸው ጋር የመወዳደርና risk ኦችን ለመውሰድ ፈቃደኛ የሆኑ ስለሆኑ ነው። በህይወታችሁ ሁሌም በተመሳሳይ ቦታ ላይ ከመቆየት ይልቅ የተሳሳተ ቦታ ላይ መሄድ ይሻላል ይላል። ምክንያቱም ትማሩበታላችሁ፣ ታድጉበታላችሁና። አንዴ መንቀሳቀስ ከጀመራችሁ በምትሄዱበት ቦታ ነገሮችን እያስተካከላችሁ መሄድ ትችላላችሁ። ዝም ብላችሁ ከቆማችሁ ግን automatic mechanism ኣችሁ በምንም ሊረዳችሁ አይችልም ይላል። የራሱን የድፍረት ብቃት በየጊዜው የማያዳብር ሰው ብዙ ጊዜ ድፍረትን ለማግኘት ወደ ውጫዊ ነገሮች ያማትራል። ይህም ማለት እንደ አልኮል የመሳሰሉት ጋር ይሄዳል ይላል። ማክስዌልም ለዚህ ችግር መድኃኒት ነው ብሎ ያስቀመጣቸው ሀሳቦች አሉ። መጀመሪያ ስህተትን በመስራት ድፍረትን ተለማመዱ። ከዛም ወደ ግባችሁ ለመድረስ ያሉትን ስህተቶችና ህመሞችን ትቋቋማላችሁ ይላል። ሌላው ደግሞ ራሳችሁን በትንሽ ዋጋ አትሽጡ። ማወቅ ያለባችሁ ሁሉም ሀብቶች በውስጣችሁ አሉ፣ አውጥቶ መጠቀም ብቻ ነው መማር ያለባችሁ ይላል። ያላችሁንም ሀብት ለእናንተ እንዲሰራ እድል እስካልሰጣችሁ ድረስ መኖሩንም ማወቅ አትችሉም። ስለዚህ ተጠቀሙበት ይላል። ሌላኛው C ደግሞ charity ማለትም በጎ አድራጎት ነው። ማክስዌልም ስለ ሌሎች ሰዎች ያለን ስሜት ብዙ ጊዜ ስለ ራሳችን ያለን ስሜት ነጸብራቅ መሆኑ የስነ ልቦና ሀቅ ነው ይላል። ስለዚህ አንድ ሰው ለሌሎች በጎ አድራጎት ሲሰራ ለራሱም በጎ አድራጊ ይሆናል። ለዚህም መድኃኒቱ ይላል ማክስዌል፣ ለሌሎች ሰዎች እውነተኛ የውስጥ ስሜት፣ ፍቅርና ክብር ይኑራችሁ። ስለ ሌሎች ሰዎች ስሜትና ምኞቶቻቸው፣ ፍላጎታቸው አስቡ። እንዲሁም ሌሎች ሰዎች ምን እንደሚስማማቸው አስቡ ይላል። የሚቀጥለው ቃል ደግሞ E ነው። እሱም esteem ማለት ነው። ለራስ ዝቅ ያለ ስሜት መስጠት ማለት ራስን ማጥፋት ማለት ነው። ለራሳችን መጥፎ አመለካከት መያዝ ኃጢአት ነው ይላል ማክስዌል። ለምሳሌ ቅናት ብዙ ጊዜ በራስ ያለመተማመን ውጤት ነው። ብዙ ጊዜ ለራሳቸው ጥሩ self esteem ያላቸው ሰዎች በሌሎች ላይ ቅናት አይሰማቸውም። እነሱ ራሳቸውን በመሆናቸው ብቻ ደስተኞች ስለሆኑ ማለት ነው ይላል። ማወቅ ያለባችሁ ፈጣሪ ከፈጠራቸው ፍጥረት ሁሉ በጣም ድንቁ ፍጡር ፀሐይ፣ ጋላክሲ ወይም አበባ አይደለም፣ የሰው ልጅ ነው እንጂ ይላል። እናም እናንተ በዓለም ላይ ላሉ ለፍቅርና መልካም ነገሮች ሁሉ የሚገባችሁ ፍጡር መሆናችሁን ማመን አለባችሁ። ሆኖም ግን ያንን ለማግኘት ትልቁ ሚስጥር ያለው ሌሎች ሰዎችን መውደድና መልካም መሆን ላይ ነው። ለማንኛውም ሰው የዚህ ዓለም ፍጥረት በመሆኑ ብቻ አክብሮት አሳዩት። ሌሎችን በአክብሮት ስትይዙ ለራሳችሁ ያላችሁ ግምት ይጨምራል፣ ሰዎችም ያከብሯችኋል ይላል። ማክስዌልም ለዚህ መድኃኒት የሚጠቅሰው በተከታታይ ራሳችሁን ማስታወስ ያለባችሁ እናንተ ስህተቶቻችሁን እንዳልሆናችሁ ነው። ቀጣዩ ቃል ደግሞ S ነው። እሱም self confidence ወይም በራስ መተማመን ማለት ነው። በራስ መተማመን የሚገነባው ብዙ ጊዜ በብዙ የስኬት ልማድ ነው። ብዙ ጊዜ ማንኛውንም ስራ ስንጀምር ስኬታማ እንደምንሆን ከተሞክሮ ስላልተማርን በችሎታችን ላይ ያለን እምነት ትንሽ ነው የሚሆነው ይላል። ከዛም ስኬቶቻችሁ ሌሎች ስኬቶችን ይወልዳሉ። አንድን ነገር በተለማመድነው መጠን በሱ ላይ የበለጠ ስኬት እናገኛለን። ምክንያቱም በአንጎላችን ውስጥ ያለው ኮምፒውተር የተሳካ ሙከራዎችን በማስታወስ ውድቀቶችን እያስወገደ ይሄዳልና ይላል። በዚህም በስኬቶቻችን ላይ መኖር ስንጀምርና ያንንም ማጠናከርና ማስታወስን እያዳብርን ስንሄድ በራስ መተማመናችን ይጨምራል። ማክስዌልም ለዚህ የሚያዘው መድኃኒት በመለማመድ ሁሌም ነገሮችን ማሻሻል እንደሚቻል ተማሩ። ልምምድ ማለት ዝም ብሎ መደጋገም ሳይሆን ትናንሽ ስኬቶችን ማምጣትና አይምሯችን እነዛን ትናንሽ ስኬቶች በማስታወስ ለሚቀጥለው የስኬት ግባችንን ለመምታት እንዲጠቀምበት ማድረግ ነው። ሁሌም ስህተቶቻችሁን በመርሳት ስራችሁን ብቻ አስታውሱ፣ እሱንም ደጋግሙ ይላል። ሁሉንም ስህተቶቻችሁንና ያልተሳኩ ሙከራዎችን እንደ መማሪያ ተሞክሮች ተጠቀሟቸው። በተደጋጋሚ ከዚህ በፊት ያሳካችሁትን ግን በማስታወስ ስታሳኩ የተሰማችሁን ስሜት አውቃችሁ በማስታወስ ተለማመዱት ይላል። እናም ሁሌም አዲስ ፕሮጀክት ስትጀምሩ ሁሉንም ያለፉ ስኬቶቻችሁን ስሜት በማስታወስ ለአዲሱ ፕሮጀክት ያንን ስሜት ሰጥታችሁ ጀምሩ ይላል። ቀጣዩ S ደግሞ self acceptance ነው። ይህም ራስን መቀበል ማለት ነው። ማንነታችሁን ሙሉ በሙሉ እስካልተቀበላችሁ ድረስ እውነተኛን ደስታ ማግኘት አትችሉም ይላል። Self image ወይም የራስ ምስል መቀየር ማለት ራስን መለወጥ ወይም ራስን ማሻሻል ማለት አይደለም። ሆኖም ትርጉሙ የእናንተን የአእምሮዊ ጽንሰ ሀሳብ መለወጥና የዚያን ስለ ራሳችሁ ያላችሁን ግንዛቤ መቀየር ነው። ስኬት ብዙ ጊዜ ራሳቸውን ሳይሆን ሌሎችን ለመምሰል ራሳቸውን ለሚገፉ ሰዎች አይመጣም። ይልቁንም ዘና ብለው እንዲሁም ራሳቸውን አምነው ለተቀበሉ ሰዎች ግን ቅርብ ነው ይላል።
አብዛኞቻችን ከምናስበው በላይ የተሻለ አቅም ያለንና ብቁ ሰዎች ነን። እናም አዲስ የራስ ምስል ማለት ራስን ማመንና መቀበል እንጂ አዳዲስ ክህሎቶችን መፍጠር አይደለም። የተሻለ የራስ ምስል መኖር ምንም አይነት አዳዲስ ችሎታዎችን፣ ተሰጥኦችን ወይም ኃይሎችን አይፈጥርልንም። ነገር ግን ያሉንን ያወጣልናልና እንድንጠቀምባቸው ይለቅልናል እንጂ። ራስን መቀበል ማለት ሁሉንም ጥንካሬዎቻችሁንም ድክመቶቻችሁንን መቀበል ማለት ነው። ምክንያቱም ስህተቶቻችሁና ውድቀቶቻችሁ እናንተ አይደላችሁም፣ እናንተ ያደረጋችኋቸው ድርጊቶች ብቻ ናቸው። ራስን መቀበል ማለት የፈጸማችኋቸውን ስህተቶች አምኖ መቀበል ማለት ነው። ዘጠነኛው ምዕራፍ የሚያወራው ደግሞ ስለ failure mechanism ነው፣ ማለትም ስለ ውድቀት ዘዴዎች ማለት ነው። በዘጠነኛው ምዕራፍ ማክስዌል የውድቀትን ዘዴ ምን እንደሆነና ወደ ግባችን ለመድረስ እንዴት ልንጠቀምበት እንደምንችል ያብራራል። እናም ውድቀቶቻችን በእኛ ላይ ሳይሆን ለእኛ እንዲሰሩ ማድረግ እንዴት እንደሚቻል የሚያይበት ምዕራፍ ነው። ጸሐፊው እንደሚለው የሰው ልጅ የራሱ የሆነ የአደጋ ምልክቶች አሉት። ይህም ዶክተሮች እንደ ምልክት ወይም syndrome ብለው ይጠሩታል ይላል። ለምሳሌ ሆዳችሁን ስትታመሙ ሰውነታችሁ አንድ የተሳሳተ ነገር እንደበላችሁ ወይም የተሳሳተ ነገር እንዳለ ይነግራችኋል። ለምሳሌ ትኩሳት በትክክል ጠቃሚ ነው። ምክንያቱም ትኩሳት ሲሰማችሁ የሆነ ትክክል ያልሆነ ነገር በጤናችሁ ዙሪያ እንዳለ ስለሚገባችሁ ወደ ሕክምና እርምጃ ለመውሰድ ትሄዳላችሁ። ልክ እንደዛውም የሽንፈት አይነት ወይም የ failure ባህሪ በራሱ የሚታወቅ ምልክቶች አሉት ይላል ጸሐፊው። ይህንንም ማወቅ ውድቀቶችን ወደ ትክክለኛ መንገድ ለመምራት እንደ አሉታዊ ግብረ መልስ ያገለግላል። እነዚህ አሉታዊ ግብረ መልስ ምንድን ናቸው ካልን ጸሐፊው ከዚህ በቀጣይ የምንጠቅሳቸው ምልክቶች ካጋጠሟችሁ መታከም አለባችሁ፣ ምክንያቱም እነዚህ የውድቀት ምልክቶች ናቸው ይላል። ልክ እንደ success ም ማክስዌል ለ failure ምህጻረ ቃል በመስጠት ያብራራል። F ማለት frustration ነው ይላል። A ደግሞ aggressiveness ነው። I ደግሞ insecurity ማለትም በራስ አለመተማመን ነው። L ደግሞ loneliness ማለትም ብቸኝነት ነው። U ደግሞ uncertainty ነው። R ደግሞ resentment ነው። N ደግሞ emptiness ነው ይላል። እነዚህንም ሲያብራራ የመጀመሪያው ቃል F ን frustration የሚከሰተው ይላል ብዙ ጊዜ እናንተ ማድረግ የፈለጋችሁትን ማድረግ በማትችሉበት ጊዜ ነው ይላል። Chronic frustration ብዙውን ጊዜ ለራሳችሁ ያስቀመጣችሁት ግቦች ከእውነታ የራቁ ሲሆኑና ወይም ለራሳችን ያለን አመለካከት በቂ አይደለም ብለን ስናስብ ወይም በሁለቱ ምክንያቶች ሊከሰት ይችላል ይላል። ቀጣዩ ቃል ደግሞ A ነው። እሱም aggressiveness ማለት ነው። Aggressiveness ብዙ ጊዜ አንድ ግብን ለማሳካት ስንሄድ የሚለቀቅ አስፈላጊ ስሜታዊ እንፋሎት እንደማለት ነው። እናም ግቦቻችንን ብዙ ጊዜ ነገሮች ሲመጡ እየተቀበሉ ከማስተናገድ አይነት የመከላከል ዘዴ ይልቅ በተጠናከረ መልኩ aggressive ሆኖ ለግብ መሄዱ ጥሩ ነው። ነገር ግን aggressive ነቱ ከቁጥጥር ውጭ ከሆነና ወደ ተሳሳተ አቅጣጫ ሲሄድ ያኔ አደገኛ ነው ይላል። ብዙ ያልተሳካላቸው ግለሰቦች ጨካኝነታቸውን ወደ ራስ ማጥፋት ዝንባሌ እና ወደ ደም ግፊት በሽታ፣ ማጨስ፣ አደንዛዥ እጾች ወዘተ ይወስዱታል። ግቦቻቸው ከእውነታ የራቁ ወይም ግቡን ለመድረስ የሚጠቀሙት ዘዴ ደግሞ የማይሆን እንደሆነ እያወቁ failure personality ያላቸው ሰዎች ያንኑ የበለጠ አጠናክረው ይቀጥሉበታል። ይህም ማለት ደግሞ ማክስዌል እንደሚለው ጭንቅላታችንን ከግንብ ጋር እየደጋገሙ እንደማጋጨት ነው ይላል። ይህንንም aggressiveness ለመወጣት የአካል ብቃት እንቅስቃሴ ማድረግ ጥሩ አማራጭ እንደሆነና እንዲሁም የውስጥ ቁጣችሁን ለማብረድም ጆርናል ማድረግ መልመድ እንደሚያስፈልግ ጸሐፊው ይመክራል። አንዳንዴ ስላበሳጫችሁ ሁኔታ ሰውም ከሆነ ስለ ሰውየው ውስጣችሁ ያለውን ነገር ሁሉ አውጥታችሁ እንደ ደብዳቤ ጻፉት፣ ከዛም ከውስጣችሁ አውጡት፣ ከዛም ደብዳቤውን አቃጥሉት ይላል ጸሐፊው። ሌላኛው ቀጣዩ ቃል ደግሞ I ነው። ይህም ደግሞ insecurity ነው ይላል። ይህም በራስ አለመተማመን ማለት ነው። በራስ አለመተማመን ማለት ራሳችንን ከምናስበው ፍጹም ሰው ጋር ስናወዳድርና የውስጣዊ አለመቻል ስሜት በራስ ሀሳባችን ሲሰማን ማለት ነው። በራስ መተማመን የሌላቸው ሰዎች ብዙ ጊዜ ደስተኛ ስሜት ሊሰማን ይገባል ብለው ያስባሉ። ብቁ መሆንም አለብን ብለው ያስባሉ። በእውነተኛው ግን አይደሉም። ስለዚህ በራስ መተማመናቸው ይወርዳል። ማክስዌልም ይሄ በጣም ደደቡ መንገድ ነው ይላል። ማለትም ደስተኛና ብቁ መሆን በፍጹም ግቦች አይደሉም ይላል። እነዚህ ከሂደቱ በኋላ የሚገኙ ናቸው። ግባችሁን ካሳካችሁ በኋላ አይምሯችሁ በራሱ የበላይ የሆነ አመለካከት እንዲኖራችሁ ያደርጋል። ሆኖም ግን ሁሌም የህይወት ሙሉ ግባችሁን እንደተጠናቀቀ ማሰብ የለባችሁም። ምክንያቱም የሰው ልጅ ግብ ተኮር ፍጥረት ስለሆነ ሁሌም የማያቋርጥ የሚያልመው ግብ ያስፈልገዋል። ያ ካልሆነ ግን ራሳችሁን ታጡታላችሁ ይላል። በዚህ ምድር ላይ እስካላችሁ ድረስ ምንም ነገር አይጠናቀቅም፣ ምንም ነገር ፍጹም የሆነ ነገርም የለም። ስለዚህ ሁሌም አንዱ ሲያልቅ ለሚቀጥለው ደረጃ መትጋታችሁን ቀጥሉ። በቂ የራስ መተማመን ስሜት በማይሰማችሁ ጊዜ ጆሮ አትስጡት፣ ምክንያቱም እሱ የተሳሳተ ስሜት ነውና ይላል። የሚቀጥለው ፊደል ደግሞ L ነው። ይህ ደግሞ loneliness ን የሚያመለክትበት ነው። ከመጠን ያለፈና ስር የሰደደ የብቸኝነት ስሜትና በሌሎች ሰዎች መገለል የውድቀት ምልክት ነው ይላል ማክስዌል። ብቸኝነት ራስን ከመጋለጥ፣ ከጉዳትና ከውርደት ለመጠበቅ አንዱ የመከላከያ መንገድ ነው። ዶክተር ማክስዌል እንደ ዳንስ፣ ሙዚቃ መጫወት፣ ስፖርት፣ ውይይት የመሳሰሉ ያሉ የብቸኝነትን ለመዋጋት የሚረዱ አንዳንድ ችሎታዎችን እንድታዳብሩ ይመክራል። ብቸኝነት ይከሰታል፣ ችግር የለውም። ነገር ግን ስር የሰደደ ብቸኛ መሆን ግን ችግር አለው ይላል። ራሳችሁን በማህበራዊ ሁኔታ ውስጥ ብዙ involve ባደረጋችሁ ቁጥር ከሰዎች ጋር ያላችሁ ግንኙነት የበለጠ ምቾት እየተሰማችሁ ይመጣል። ስር የሰደደ ብቸኝነት የሚከሰተው ራስን በማግለል ነው። በዚህ በሽታ የሚሰቃዩ ሰዎች ራሳቸውን ከማንነታቸው አቋርጠዋል፣ ከህይወትና ከህብረተሰብ ጋርም ግንኙነት አቁመዋል ይላል። ይህም ለህይወታቸው በጣም መጥፎ ነው። ምክንያቱም አንዳንዴ ከሌሎች ሰዎች ጋር የምናሳልፋቸው ጊዜዎች የራሳችንን ችግር እንድንረሳ ያስችለናል። ያንን ደግሞ እነዚህ ሰዎች አያገኙትም ይላል። ስር የሰደደ ብቸኝነት የሚመጣው ብዙ ጊዜ ሌሎች ሰዎችን በመፍራት፣ ውርደትንና መጋለጥን ወዘተ ለመከላከል ነው። እሱን ለመዋጊያ ብቸኛው መንገድ ግን ራስን ከሌሎች ሰዎች ጋር መቀላቀል ነው። ምክንያቱም በጊዜ ሂደት እናንተም እነሱን ማድነቅ ትጀምራላችሁ ይላል። የሚቀጥለው ፊደል ደግሞ U ነው። ይህም uncertainty ማለትም እርግጠኛ አለመሆንን የሚያመለክት ነው። እርግጠኛ አለመሆን ብዙ ጊዜ ስህተቶችና ኃላፊነትን ማስወገጃ መንገድ ነው። ይህም አንድ ሰው ምንም አይነት ውሳኔ ባለመወሰን ስህተትን ማስቀረት እችላለሁ ብሎ ሊያስብ ይችላል። ያ ሰውም ራሱን እንደ ፍጹም አድርጎ በመቁጠሩ ምክንያት ስህተት የመሆን ሀሳብ በጣም አስፈሪ ይሆንበታል። ስለሆነም ምንም ነገርን ከማድረግ ይቆጠባል ማለት ነው ላለመሳሳት። እንደዚህ አይነት ሰዎች ሁለት አይነት ሰዎች ናቸው ይላል ማክስዌል። የመጀመሪያዎቹ ምንም አይነት ነገርን ከማድረግ የሚቆጠቡ፣ ሁለተኞቹ ደግሞ ለስህተታቸው ሁሌም ሌሎችን የሚወቅሱ ናቸው። ስህተቶች የጉዟችሁ አካል እንደሆኑ ስታምኑና ይህም እነዛን አይነት አስተሳሰብም 100% ትክክል እንዳልሆነ ስትገነዘቡ ይህን ሀሳባችሁን ታስወግዳላችሁ ይላል ጸሐፊው። ስህተት መሆን ችግር የለውም። ለራሳችሁ ያላችሁ ግምትና እምነት ከእናንተ ስህተት ወይም ትክክል መሆን ላይ የተመሰረተ በፍጹም መሆን የለበትም ይላል። እንዲሁም ታላላቅ ሰዎች ስህተት ይሰራሉ፣ እናም ስህተታቸውንም አምነው ይቀበላሉ። ተሸናፊዎች ግን ቁጭ ብለው ያያሉ ይላል። በእነዚህ ስህተቶችም ራሳችሁን ታስተካክላላችሁ፣ ወደ ግባችሁም ትጠጋላችሁ። ሆኖም ግን እዛው የቆመ ሰው ግን ምንም ነገር መለወጥ አይችልም ይላል። የሚቀጥለው ፊደል ደግሞ R ነው። ይህ ደግሞ resentment ነው። ይህም ደግሞ ስለ ቂም የሚያወራው ነው። ስለዚህ ቂም ማለት ካለፉት ጊዜያት የአንዳንድ ስህተቶችን ስሜታዊነት መልሶ ማየት ወይም እንደገና ከነሱ ጋር መታገል ማለት ነው። ቂም ከራሳችን ውድቀቶች ለመለየት የምንጠቀምበት መንገድ ነው። ያም ለእኛ ውድቀት stock ገበያውን፣ ቤተሰባችንን፣ ፖለቲከኞችን እና ሌሎችን የራሳችን ለሆነው ችግራችን ለመወንጀል እንሞክራለን። ቂም ማለት የራሳችንን ውድቀት ሌሎችን በመወንጀል ቀላል ለማድረግ መሞከር ነው። ብዙ ጊዜ ቂም የሰው ልጅ ለአንድ ስኬት በውጤታማነት ጥቅም ላይ ሊያውል የሚችለውን ኃይሉን የሚያባክን ነው። ብዙ ጊዜ ትክክለኛው የቂም መንስኤ ለሁኔታዎች ያሉን የራሳችን ምላሾች ናቸው። ስለዚህ ቂም እስከያዛችሁ ድረስ ለራሳችሁ ድርጊትና ስኬት ተጠያቂነትን ለማዳበር በጣም ፈጽሞ የማይቻል ነገር ይሆንባችኋል። የዚህ አይነቱ አስተሳሰብ ተጠቂዎች ግን ብዙ ጊዜ ስልጣናቸው ለሌሎች ስለሚሰጡና በእነሱ ላይ ብቻ ጥገኛ ስለሚሆኑ የሚከሰት ነው ይላል። በተጨማሪም ቂም ግባችንን ለመምታት ከምንሄደው ጉዞ ጋር እጅጉን አይጣጣምም። ምክንያቱም ለግብ መትጋት የራስን ኃላፊነት መውሰድን ግዴታ ስላለበት ይላል። ማስታወስ ያለባችሁ ይህ ስሜት በፍጹም እንድታሸንፉ አያደርጋችሁም። ምክንያቱም በጊዜ ሂደት ማሳበብ ልማድ ይሆንና ሁሌም ምክንያት ደርዳሪ ሆናችሁ ትቀራላችሁ ይላል። የመጨረሻው E ደግሞ emptiness ን የሚያመለክት ነው። ይህም ባዶነት ስሜትን ማለት ነው። የባዶነት ስሜት በፈጠራ ካለመኖር ጋር አብሮ የሚመጣ ነው ይላል ማክስዌል። ማለትም ምንም ጠቃሚ ግብ ስለሌላችሁ ወይም አብሯችሁ የተወለደው ችሎታችሁን ደግሞ ለግቦቻችሁ ስለማትጠቀሙ ነው። ህይወት አስደሳችና ጣዕም የሚኖራት የምታልሙበት ግብ ሲኖር ብቻ ነው ይላል። ህይወት ምንም ዓላማ የላትም የሚሉ ሰዎች የሚተጉለት ዓላማ የላቸውም ማለት ነው። የሚተጉለት ዓላማ ያላቸው ሰዎች የህይወት ትርጉም እንደሌላት ሊያስቡ አይችሉም። ከዚህ ለመራቅ አሉታዊ ነገሮችን ማወቅ አለብን። ስናውቃቸው ማስወገድ እንደምንችል ስለምንማር ማለት ነው ይላል። ማክስዌልም አሉታዊ ጎኖች ወደ ስኬት ለመምራት የምንጠቀምባቸው ሶስት መንገዶችን አስቀምጧል። የመጀመሪያው የሚሰሙን አሉታዊ ነገሮች ወደፊት ስላለው አደጋ እያስጠነቀቁን እንደሆነ መረዳት ነው። ሁለተኛው ደግሞ አሉታዊ ጎኖች እንዳለ መውሰድን ልመዱ። ይህም ብዙ ጊዜ ብዙ ሰዎች የማይፈልጉት ነገር ነው ይላል። ሶስተኛው ደግሞ ትክክለኛ መንገድ ለመውሰድ በአፋጣኝ የማስተካከያ እርምጃ ውሰዱ ይላል። እነዚህ ሶስት ሀሳቦች ከተረዳችሁ ይላል ማክስዌል፣ በማንኛውም ጊዜ negative ነገሮች ቢያጋጥሟችሁ ወደ ትክክለኛ ጎዳና እንዲመራችሁና ሌሎች ተጨማሪ አሉታዊ ነገሮችን ለማስወገድም አውቶማቲክ ምላሽ በመሆን ያገለግላችኋል ይላል። ማክስዌልም እነዚህን ከዚህ በፊት የጠቀስናቸውን የ failure ሰባት ስሜቶች የሚሰማው ማንኛውም ሰው የውድቀት አይነት ስብዕና አለው ማለት ነው። ስለዚህም ስኬትን ለመቀዳጀት መጀመሪያ እነዚህን መቀየር አለበት ብሏል። እነዚህ ስሜቶች ሲሰማችሁ አስተውሏቸው፣ ግን ሙሉ አእምሯችሁን ሰጥታችሁ የስሜታችሁ ተሳታፊ ግን አትሁኑ ይላል። ሆኖም ግን እነዚህን ስሜቶች እንደ አሉታዊ ግብረ መልስ ተጠቀሙባቸው ይላል። ምዕራፍ 10 የሚያወራው ደግሞ ሪሙቪንግ ኢሞሽናል ስካር ማለትም ስሜታዊ ጠባሳዎችን ስለማስወገድ ነው። በዚህ ምዕራፍ ማክስዌል በህይወት እንዳንደሰት ስለሚያደርጉ ስሜታዊ ጠባሳዎች ያወራል። ልክ አንድ ስለት ሲቆርጠን የተቆረጠበት ቦታ ለመጠበቅ ጠባሳ እንደሚፈጠረው ሁሉ አንድ ሰው ሲጎዳንም ስሜታችንን እንደገና እንዳይጎዳን የስሜት ጠባሳ እንፈጥራለን ይላል። ስሜታዊ ቁስሎች ልክ እንደ አካላዊ ቁስሎች ናቸው። ችግሩ የስሜታዊ ጠባሳ ባህሪያችንን ስለሚገፋፋንና ሙሉ በሙሉ እንድናፈገፍግ ሊያደርገን ይችላል ይላል። ስሜታዊ ጠባሳ ማለት ቀደም ሲል በተጎዳችሁበት ሁኔታ ውስጥ ራሳችሁን መልሳችሁ እንዳታገኙት የምታረጋግጡበት መንገድ ነው። ለምሳሌ በአንድ ወንድ የታለለች ሴት ዳግመኛ ወንድ ላለማመን ቃል ስትገባ እንደማለት ነው። ችግሩ እንዲህ አይነቱ ድርጊት በጣም ጽንፍ የወጣ ነው እና ከጥቅሙ ይበልጥ ጉዳቱ ያመዝናል ይላል። እናም ብዙ ጊዜ ራሳቸውን ግልጽ የማያደርጉ ሰዎች፣ ሰውን የሚርቁና ስልጣንን የሚጠሉ ሰዎች አብዛኛውን ጊዜ በእነዚህ መሰናክሎች የተሸሸጉና ከዚህ ቀደም የተጎዱ ስለሆነ ነው። ስሜታዊ ጠባሳዎች ብዙ ጊዜ የተሟላና ራሱን የቻለ ሰው ከመሆን ሰዎችን ይከለክላሉ። ራሱን የቻለ ሰው የምንላቸው ማለት ራሳቸውን እንደሚወደዱ የሚያስቡ፣ በሰዎች ተፈላጊ እንደሆነ የሚያስቡ፣ ተቀባይነት እንዳላቸው የሚያምኑ፣ ራሳቸውን እንዳለ ደግሞ የተቀበሉ፣ ብዙ እውቀት ያላቸው ማለት ናቸው። ራሱን ያልቻለ ወይም ሙሉ ያልሆነ ሰው የምንለው ከእነዚህ የጠቀስናቸው ሀሳቦች ተቃራኒ ነው። የዚህም አይነት ሰዎች ብስጭት፣ ጠበኝነትና ብቸኝነትን ብቻ ይቀበላል ይላል። ማክስዌልም ከስሜታዊ ጉዳቶች ራሳችን ለመከላከል የሚረዱ ሶስት ህጎችን አስቀምጧል። የመጀመሪያው be too big to feel threatened የሚለው ነው። ይህም ማለት ሰዎች ለማስፈራራት እንኳን እንዳያስባችሁ ትልቅ ሆናችሁ ተገኙ እንደማለት ነው። በጣም ቀለል ላለ ነገር የሚናደዱ ሰዎች ብዙ ጊዜ ለራሳቸው ዝቅተኛ ግምት ያላቸው ሰዎች ናቸው። ስለዚህም እነዚህ ሰዎች በእያንዳንዱ አጋጣሚ ሰዎች ስሜታቸውን እንዳይጎዱ ለራሳቸው ያላቸውን ግምት ማሳደግ ላይ መስራት አለባቸው ይላል። አንድ ትልቅ ጠንካራ ሰው በትንሽ አደጋ ስጋት አይሰማውም። ይሄ ትንሽ የሆነ ሰው ብቻ የሚሰማው ነው ይላል። ሁለተኛው ህግ ደግሞ በራስ መተማመን፣ የኃላፊነት መንፈስን መገንባት ለስሜት ጉዳት ተጋላጭ አያደርግም የሚል ነው። ማክስዌልም ብዙ ጊዜ ውጭው በጣም ጠንካራ ገጽታ ያለ ሰው ብዙ ጊዜ ውስጡ ለስላሳ ነው። እናም ያንን የውጭ ገጽታውን ለውስጡ ልስላሴን ለመከላከል ይጠቀምበታል ይላል። በራስ የመተማመን መንፈሱ ትንሽ የሆነ ወይም ምንም የሌለው ሰው በስሜታዊነት በሌሎች ላይ ጥገኛ የሆነ ይሆናል። እንዲሁም በሌሎች ሰዎች ለሚደርሰው የስሜት ጉዳትም የተጋለጠ ነው ይላል። ስለዚህ የበለጠ በራስ መተማመን መንፈስን አዳብሩ። ለራሳችሁ ህይወትና ለስሜታችሁ፣ ለፍላጎታችሁ ኃላፊነትን ውሰዱ። ለሌሎች ፍቅርን፣ ተቀባይነትን፣ መቀበልና መረዳትን ስጡ። እናም እሱም ወደ እናንተ ሲመለስ ታገኙታላችሁ ይላል። ሶስተኛው ህግ ደግሞ relax away emotional hurt ነው። ያም ማለት ዘና በማለት ስሜታዊ ጉዳታችሁን ማባረር ነው። ስትጨነቁና ስትጠበቡ ስሜታችሁን ለመጉዳት በጣም ቀላል ይሆናል። ማክስዌልም በአንድ ነገር ቅር የመሰማታችሁ ስሜት ሙሉ በሙሉ እራሳችሁ ለዛ ነገር ያላችሁ ምላሽ እንደሆነ እወቁ ይላል። ሆኖም ሰውነታችሁ በጥሩ ተዝናኖት ባለበት ጊዜ ስለ negative ስሜቶች ለመስማትም ሆነ ለማሰብ ፈጽሞ የማይቻል ነው። ማክስዌልም የድሮ ስሜታዊ ጠባሳዎች እንዴት ማስወገድ እንደሚቻል ሲናገር የቆዩ የስሜት ጠባሳዎችን ለማስወገድ ትልቁ ነገር ይቅር ማለትን መማር ነው ይላል። ቂምም ምንም ዓላማ የሌለው ነገር እንደሆነ በማሰብ እንቅፋት እንደሆነ ተረድታችሁ ይቅርታን ማድረግን ልመዱ። መጸጸትና ቂም ባለፈው ስሜት ውስጥ ለመኖር የሚደረጉ ሙከራዎች ናቸው። ላለፉ ስህተቶቻችሁና ውድቀቶቻችሁ ራሳችሁን ይቅር ማለት መልመድ አለባችሁ። ከምንሰራቸው ስህተቶች አንዱ ራሳችንን ከስህተታችን ጋር አብሮ ማየት ነው ይላል። አንድ ሰው አልተሳካልኝም ካለ ስህተት እንደሰራ ይገነዘባል። ነገር ግን አንድ ሰው እኔ ውድቀት ነኝ ካለ ስህተቱ በማንነቱ ላይ እንደሆነ ያስባል ማለት ነው። ስለዚህ ስህተትን ከራስ መለየት በጣም አስፈላጊ ነው። ስህተት ልትሰሩ ትችላላችሁ፣ ስህተቶቻችሁ ግን እናንተን አይሰራችሁም ይላል ማክስዌል። እናም በፈጠራ ህይወታችሁ ለመኖር ራሳችሁን በትንሹም ቢሆን ተጋላጭ ለመሆንና ለስህተት ክፍት ለመሆን ፈቃደኛ መሆን አለባችሁ። ህይወትን ለመምራት ራስንና ሌሎችን ይቅር ማለትን ልመዱ። ይህም አንዱ የህይወት ስልት ነው ይላል። ሁሉም ሰው ስህተት ይሰራል፣ ግን ስህተቱን አይደለም ይላል ማክስዌል። በዚህም ይህንን የ Psycho-Cybernetics መጽሐፍ ከምዕራፍ 8 እስከ 10 ያለውን review በዚሁ ላብቃ። ሁልጊዜ ግን መጽሐፉን ከቻላችሁ ሙሉ እንድታነቡት እመክራችኋለሁ። በቀጣይም የመጨረሻውን ክፍል ከምዕራፍ 11 በኋላ ያለውን ይዤላችሁ እመጣለሁ። ቪዲዮውን ከወደዳችሁት like እና ለብዙ ሰዎች እንዲደርስ share እንድታደርጉት በማክበር ጠይቃለሁ። እንዲሁም ለድምጼ ጥራትም በድጋሚ ይቅርታ ጠይቃለሁ። እንድሰራላችሁ የምትፈልጉት የመጽሐፍ review ካለ comment ላይ አስቀምጡልኝ። ቻናላችንንም subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።